ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። በዚህ ሰዓት የሰበር ቆይታችን ስለ መከላከያ ሰራዊታችን እርምጃ የተሰጠውን መግለጫ፣ አሸባሪዎቹ በቁጥጥር ስር መዋላቸውንና በተለያዩ ባለስልጣናት ስለ ኢሬቻ በዓል ጋር ተያይዞ የተላለፉ መልእክቶችን ጨምሮ ሌሎች በርካታ መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። የወቅታዊ ሁኔታና መረጃ ማጣሪያ ኮማንድ ፖስት በሰሞኑ የህወሓት ላይ የተወሰዱ ካሉ እርምጃዎች ጋር ተያይዞ መግለጫን አወጥቷል። ሙሉ መግለጫውን እንደሚከተለው እናደርሳችኋለን። የህወሓት የሽብር ቡድን ለሶስተኛ ጊዜ ግጭት መቀስቀሱና ጥቃት መፈጸሙ ይታወቃል። ይህንን የሽብር ቡድኑን ጥቃት ለማስቆም መንግስት የመከላከል እርምጃዎችን ሲወስድ ቆይቷል። ይህንን ጥቃት ለመከላከል የሽብር ቡድኑን ወታደራዊ አቅሞች በተመረጠ ሁኔታና በከፍተኛ ጥንቃቄ ኢላማ በማድረግ የመከላከል ተልዕኮን እየፈጸመ ነው። የሽብር ቡድኑ ከዚህ ቀደም ሲያደርግ እንደቆየው ወታደራዊ አቅሙንና አመራሮቹን በእምነት ቦታዎች፣ በጤና ተቋማት፣ በትምህርት ቤቶችና በሌሎች ማህበራዊ አገልግሎት መስጫ ቦታዎችና ሲቪሎች በሚኖሩባቸው ቦታዎች እየደበቀ ይገኛል። በተጨማሪም የሽብር ቡድኑ የተባበሩት መንግስታት ድርጅትና ሌሎች የሰብአዊ እርዳታ ተቋማትን ንብረቶች ለማጓጓዣነትና ለመሳሪያ ማከማቻነት እየተጠቀመባቸው ይገኛል። የመከላከያ ሰራዊታችን በሲቪሎች ላይ ጉዳትን ሳያደርስ በከፍተኛ ጥንቃቄና የኢላማ ጥራት የወታደራዊ አቅሞችን ነጥሎ እርምጃ እየወሰደ ይገኛል። አሁንም ከሰሞኑ በትግራይ ክልል አዲ ዳዕሮ የኢትዮጵያ አየር ኃይል በተመረጡ ኢላማዎች ወታደራዊ ቁሳቁሶችና ተተኳሾች ያሉበትን ቦታ ኢላማ አድርጎ እርምጃን ወስዷል። የሽብር ቡድኑ ህወሓትን ለማገዝ በታሪካዊ ጠላቶቻችን የተላከ አውሮፕላን ተመትቶ ከወደቀበት ጊዜ ወዲህ የኢትዮጵያ አየር ክልል በኢትዮጵያ አየር ኃይል ጥብቅ ቁጥጥር ስር ይገኛል ሲል መግለጫውን አውጥቷል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ይፋዊ የስራ ጉብኝታቸውን አጠናቀው ወደ ሀገራቸው መመለሳቸው ተሰምቷል። ጠቅላይ ሚኒስትር አብይ አህመድም ለሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የክብር ሽኝትን አድርገውላቸዋል። ፕሬዝዳንቱ በ2 ቀናት የስራ ጉብኝታቸው ከጠቅላይ ሚኒስትር አብይ አህመድ ጋር በሁለትዮሽ በቀጠናዊና አህጉራዊ ጉዳዮች ላይ መወያየታቸው ተገልጿል። የሁለቱ ሀገራት መሪዎች ሁለቱ ሀገራት በሰላምና ደህንነት ጉዳዮች ላይ በጋራ ለመስራት በሚችሉበትና ግንኙነታቸውን የበለጠ በሚያጠናክሩባቸው ጉዳዮች ላይ መምከራቸውም ነው የተገለጸው። ፕሬዝዳንት ሐሰን ሼክ መሐመድ በኢትዮጵያ በነበራቸው ቆይታ በብሔራዊ መረጃና ደህንነት አገልግሎት፣ በመረጃና መረብ ደህንነት አገልግሎትና በፌዴራል ፖሊስ ኮሚሽን የስራ ጉብኝትን ማድረጋቸውም የሚታወቅ ነው። ከባድ የግድያ የውንብድናና የዘረፋ ወንጀልን ሲፈጽሙ የነበሩ የሽብር ቡድኑ አባላት በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል ገለጸ። የሽብር ተልዕኮ ተቀብለው በንጹሐን ዜጎች ላይ 3 የግድያ፣ 1 የመግደል ሙከራ፣ 46 በጦር መሳሪያና በድምፅ አልባ የስለት መሳሪያዎች የታገዘ የዘረፋና የውንብድና ወንጀሎችን በመፈጸም ህብረተሰቡ በስጋት እንዲኖር ሲያደርጉ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸውን የጋራ ግብረ ኃይሉ ገልጿል። ከህወሓት የሽብር ቡድን ጋር በመቀናጀት በአዲስ አበባ ከተማ በሞጆ፣ በዝዋይ፣ በሻሸመኔ፣ በቱሉ ቦሎ፣ በወሊሶ፣ በቡታጅራና በወልቂጤ በሚወስዱ መንገዶች ላይ በአራት ቡድን ተደራጅተው የፌዴራልና የክልል ጸጥታ አካላትን የደንብ ልብስና አንጸባራቂ ልብስ በመልበስ ከፍተኛ የብርሃን ኃይል ያለው ፓውዛና በጦር መሳሪያ በመታገዝ ተሽከርካሪዎችን እያስቆሙ ከባድ የዘረፋና የግድያ ወንጀል ሲፈጽሙ የነበሩ የኦነግ ሸኔ አባላት አንደኛ አብደላ ከድር፣ ሁለተኛ ቦና አያኖ፣ ሶስተኛ ታሪኩ ሲርባ፣ አራተኛ ቃሲም ገመቹ፣ አምስተኛ ዲታ ካሼ፣ ስድስተኛ መሐመድ አደም፣ ሰባተኛ ጫላ ወንዱምና ስምንተኛ ጀማል ከድር የተባሉ ተጠርጣሪዎች የራይድ ተሽከርካሪዎችን በከፍተኛ ገንዘብ በመኮናተር ወደ ክልል ከተሞች በመውሰድ የተለያዩ ሰበቦችን በመፍጠር ካስመሿቸው በኋላ በሌሊት ወደ አዲስ አበባ እንሂድ በማለት በጉዞ ላይ ሳሉ ጨለማና ጭር ያለ ቦታ ሲደርሱ አሽከርካሪውን በማስቆም የአሽከርካሪዎችን አንገት በስለት ወቅቶ በመግደል በአሽከርካሪዎች ላይ አሰቃቂ ወንጀል መፈጸማቸውን ሁሉም ተጠርጣሪዎች አምነው የወንጀል ቦታውንና አፈጻጸማቸውን ለምርመራ ቡድኑ መርተው አሳይተዋል። በሽብር ተግባራት ላይ የተሰማሩት የህወሓትና የሸኔ የሽብር ቡድኖች በሀገር ላይ ግልጽ ጦርነትን ከፍተው ንጹሐንን በጅምላ በመግደል ህዝቡን ስሜት ውስጥ በማስገባት ሀገሪቱን ወደ ለየለት ብጥብጥ እንድትገባ ለማድረግ የሸረቡት ሴራ ሳይሳካላቸው ሲቀር በአዲስ አበባና በሌሎች ከተሞች የግድያና የዘረፋ ቡድኖች በማሰማራት የከተማ ውስጥ ሽብርና ጦርነትን ለመፍጠር ሲንቀሳቀሱ እንደነበር ግብረ ኃይሉ ደርሶባቸዋል። የሽብር ድርጊቱ ተሳታፊዎች በጸጥታና ደህንነት የጋራ ግብረ ኃይሉ ብርቱ ክትትልና በህብረተሰቡ መረጃ ሰጪነት ሁሉም የወንጀሉ ተሳታፊዎች በቁጥጥር ስር መዋላቸውን ገልጾ አዲስ አበባና ሌሎች የሀገራችን ከተሞች ከመሰል የሽብርና የወንጀል ድርጊቶች የመከላከልና ወንጀሎችም ተፈጽመው ሲገኙ ተጠርጣሪዎችን በሕግ ቁጥጥር ስር የመዋል ተግባር ተጠናክሮ እንደሚቀጥል ግብረ ኃይሉ አሳስቧል። በተመሳሳይ ሁኔታ በሐረርና በድሬዳዋ በተለያዩ አካባቢዎች የአድራሻ ለውጥ እያደረገች የሸኔን የሽብር ቡድን በህቡዕ ስታደራጅ የነበረችው የሽብር ቡድኑ ከፍተኛ አመራር ጫልቱ መሐመድ አብዲ በቅጽል ስሟ ጃል ቦንቱ ጉሚ ተብላ የምትጠራው ተጠርጣሪ በኦነግ ሸኔ የሽብር ቡድን በኬንያ ሶሎሎ የውትድርናና የካድሬ ስልጠና ወስዳ ወደ ሽብር ቡድኑ ተቀላቅላ ጃልገመቹ አቦዬ ከሚባል የሽብር ቡድኑ ከፍተኛ አመራር ጋር እየተገናኘች ወጣቶችን በመመልመል ወደ ኬንያ ሶሎሎ ማሰልጠኛ እየላከች የሽብር ቡድኑን እንዲቀላቀሉ በማድረግና ኢትዮ ኬንያ ድንበር ድረስ በመዘዋወር ከ2010 ጀምሮ የሽብር ተግባር ስትፈጽም ቆይታ በቅርቡ በተደረገው ኦፕሬሽን በድሬዳዋ ከተማ ከ13 ግብረ አበሮቿና ኤግዚቢቶቿ እንዲሁም ከተለያዩ ምስጢራዊ ሰነዶች ጋር በቁጥጥር ስር መዋሏንም ግብረ ኃይሉ ገልጿል። ኢሬቻ ለህብረ ብሔራዊ አንድነት ግንባታና አብሮነት አይነተኛ ሚና ያለው ቅርሳችን በመሆኑ ባህላዊ እሴቶች ተጠብቀው ለትውልድ እንዲተላለፉ ሁሉም የበኩሉን ድርሻ መወጣት አለበት ሲል የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ አስታውቋል። የአገልግሎቱን ሙሉ መግለጫ እንደሚከተለው እናደርሳችኋለን። በመጀመሪያ ለመላ ኢትዮጵያውያን እንኳን ለኢሬቻ በዓል በሰላም አደረሳችሁ አደረሰን። የኦሮሞ ህዝብ ክረምት አልፎ ጸደይ ሲመጣ በክረምት ወራት ተራርቆ ሳይገናኝ የቆየ ዘመድ አዝማድ ሲገናኝ ከጨለማ ወደ ብርሃን ላሸጋገረው አምላክ ምስጋና ያቀርባል። ይህ ለብዙ ሺህ ዘመናት ሲከናወን የቆየ ሀገራዊ ትውፊት ነው። ይህ ትውፊት ኢሬቻ ነው። ኢሬቻ ፈጣሪ ወይንም ዋቃ ለሰው ልጆች ለሰጠው የሚመሰገንበት ልዩ በዓል ነው። ኢሬቻ ዝናብ አዝንቦ ለሰጠው ውሃ፣ እንዲበቅል ላደረገው አዝመራ፣ ከክረምት ጨለማ ወደ ብራ ፀሐያማ ወቅት ስላሸጋገርከን እናመሰግናለን እየተባለ ፈጣሪ የሚመሰገንበት በዓል ነው። ኢሬቻ ምስጋና ብቻ ሳይሆን የአንድነት፣ የወንድማማችነት፣ የእርቅና የሰላም በዓልም ነው። የኢሬቻ ቀን ከመድረሱ በፊት የተቀያየመ የተጣላ ሁሉ ታርቆ ይቅር ተባብሎ ቂም በቀልን አስወግዶ በኢሬቻ ቀን ፈጣሪውን እያመሰገነ ከወዳጅ ዘመዶቹ ጋር በዓሉን ያከብራል። ይህ የኢሬቻ ባህላዊ እሴትና አከባበር ስነ ስርዓት በሀገራችን ወንድማማችነት እንዲጠናከር፣ አብሮነት እንዲጎለብትና ዘላቂ ሰላም እንዲረጋገጥ ከፍተኛ ሚናን ይጫወታል። ኢሬቻ ከማመስገን አልፎ አንድነት የሚጸናበት ሀገራዊ ሀብትም ነው። በኢሬቻ ዕለት ከተለያዩ የኦሮሚያ ዞኖች በተጨማሪ ከኢትዮጵያ የተለያዩ አካባቢዎች ብሔር ብሔረሰቦችና ሕዝቦች የሚሳተፉ የአንድ ሀገር ልጆች በአንድነት የሚሰባሰቡበት፣ በፍቅር የሚደምቁበትና የሚጠያየቁበት በዓልም ነው። ኢሬቻ በአንድ ቦታ የአንድ ሀገር ልጆች ተሰብስበው ሀገራዊ እሴታቸውን የሚያዳብሩበት የህብረት መገለጫም ነው። ኢሬቻ እንደ ሀገር ካሉን ቅርሶች አንዱ ሲሆን የማይዳሰስ ቅርስ ተደርጎ በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ የተመዘገበው የገዳ ስርዓት አካል ተደርጎም የተመዘገበ የሀገር ሀብትም ጭምር ነው። ኢሬቻ በሚሊዮኖች በሚቆጠሩ ተሳታፊዎች የሚታደሙበት ከመሆኑም በላይ ሴቶች፣ ወንዶች፣ ሕፃናት፣ ወጣቶች፣ ሽማግሌዎች፣ አባገዳዎችና ሀደ ሲንቄዎች በውብ አለባበስ ደምቀው የሚያከብሩት የውበት በዓል በመሆኑ ከፍተኛ የቱሪዝም ሀብታችን እየሆነም ነው። አደይ አበባና እርጥብ ሳር ተይዞ በአባገዳዎችና ሀደ ሲንቄዎች መሬሆ እየተባለ ውብ ዝማሬ የሚሰማበት የኢሬቻ በዓል የተለያዩ አካባቢ ወጣቶች ባህላዊ ጭፈራና ዘፈን የሚያሳዩበት ባህላዊ የጥበብ መድረክም በመሆን ከሀገር ውስጥና ከውጭ በርካታ ቱሪስቶችን በመሳብ ለሀገር ኢኮኖሚ መነቃቃት ከፍተኛ ድርሻን ይጫወታል። ይህ ባህላዊና የውበት መገለጫ የሆነው የኢሬቻ በዓል ከሀገር አልፎ የዓለም ሀብት በመሆኑ የቱሪዝም ምንጭ ሆኖ እንዲያገለግል ስርዓቱን በጠበቀ መንገድ ማክበርም ያስፈልጋል። የበዓሉ እሴት ሳይበረዝ እንዲቀጥል የበዓሉ ባለቤት የሆነው መላው ሕዝብ የበዓሉን እሴት ሳይለቅ እንደሌላው ጊዜ ሁሉ በፍቅር በሰላምና በአንድነት እንዲያከብር መንግስት ጥሪውን ያቀርባል። መልካም የኢሬቻ በዓል። መስከረም 20 ቀን 2015 ዓ.ም፣ አዲስ አበባ፣ ኢትዮጵያ።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ኢሬቻ የኦሮሞ ሕዝብ ታላቅነት የሚንጸባረቅበት የሰላምና የወንድማማችነት አርማ ነው ሲሉ ገለጹ። ርዕሰ መስተዳድሩ የኢሬቻ በዓልን በማስመልከት የእንኳን አደረሳችሁ መልእክትን አስተላልፈዋል። የኦሮሞ ሕዝብ ዓለምን የሚረዳበትና ለኑሮ ትርጉም የሚሰጥበት የራሱ የሆነ ፍልስፍና ያለው ሕዝብ መሆኑን ገልጸው በሕግና ስርዓት ተመርቶ በፈጣሪና በፍጥረት መካከል ያለውን ግንኙነት ያሰረጸ፣ በከዋክብት ስርዓት ላይ ተመስርቶ ከብዙ ሺህ ዓመታት በፊት የዘመናዊ አስተዳደር ስርዓትን ቀርጾ ለዓለም ያበረከተ ታላቅ ሕዝብም ነው ብለዋል። በአጠቃላይ የኦሮሞ ሕዝብ የዳበረ ባህልና ለትውልድ መተላለፍ የሚችል ጠንካራ ስርዓት በመገንባት የሚታወቅ ሕዝብ እንደሆነም ጠቁመዋል። የኦሮሞ ሕዝብ ወደ ድሮ እሴቱ መመለስ አለበት ሲባልም ቀደምት አባቶቹ ያሰረጹትን ስርዓት በአግባቡ በመመርመርና በመተንተን ዘመናዊ እውቀትን በመጨመር በግለሰቦች ችሎታና እውቀት ላይ ያልተንጠለጠለና የትውልድ ዋስትና የሆነ ጠንካራ ስርዓትን መገንባት ይጠበቅበታል ማለት እንደሆነም አስገንዝበዋል። የኢሬቻ በዓል የኦሮሞ ሕዝብ ያካበተው የዳበረ ባህል እሴት፣ ታሪክና ስርዓት የሚገለጽበትና የሁሉም ፈጣሪ የሆነ አንድ አምላክ የሚመሰገንበት በዓል እንደሆነም ነው ርዕሰ መስተዳድሩ የገለጹት። ከዚህ ባሻገር በዓሉ የሰላምና የእርቅ በዓል መሆኑን የገለጹት አቶ ሽመልስ የሰማይና የምድር የፈጣሪና የፍጡር እርቅ የሚታወጅበት እንደሆነም አውስተዋል። ለዚህም ነው ኦሮሞ ሰዎች እርስ በርስ ሲታረቁ ነው ፈጣሪም ከሰው ጋር የሚታረቀው ብሎ የሚተርተውም ብሎ ይናገራሉ የኦሮሚያ ክልል ፕሬዝዳንቱ አቶ ሽመልስ አብዲሳ። በመሆኑም እንደ ጥንት የኦሮሞ ሴት ቂም ይዞ ወደ ኢሬቻ መሄድ ከባህል ውጭ የሆነ ነው። ኦሮሞ ወደ ኢሬቻ ሲሄድ ጥላቻን በፍቅር፣ ጥልን በእርቅ፣ ቂምና ቁርሾን በይቅርታ በማለፍ ጠንካራ የማህበራዊ ትስስር ስርዓትን ሲገነባ የነበረ ህዝብ መሆኑን ለመግለጽም በንጹህ ሕሊና ወደ ንጹህ መልካ ወይንም ወንዝ ይወርዳል ሲል ይተርታል በማለት የነበረውን ትውፊት አስረድተዋል። ሰሜን ኮሪያ በቅርቡ ያደረገችውን የሚሳኤል ሙከራ ተከትሎ የአሜሪካ፣ ጃፓንና ደቡብ ኮሪያ ባህር ኃይሎች በጥምረት በጃፓን ባህር ላይ የጸረ ሰርጓጅ መርከብ ጥቃት ልምምድ ሊያካሂዱ መሆኑ ተሰማ። ሀገራቱ ከ2017 ወዲህ የአሜሪካውን በኒውክሌር ኃይል የሚንቀሳቀስ የአውሮፕላን ተሸካሚ መርከብ ያካተተ ጥምር ልምምድ ሲያደርጉ የመጀመሪያ እንደሚሆንም ተመላክቷል። ዛሬ የሚጀምረው የጦር ልምምድ ከፈረንጆቹ 2017 በፊት በደቡብ ኮሪያ፣ አሜሪካና ጃፓን መካከል የተገባውን የወታደራዊ ትብብር ስምምነት ወደ ቀደመ ቦታው ለመመለስ ያለመ ነውም ተብሏል። ውጥረቱ የተባባሰው የአሜሪካ ምክትል ፕሬዝዳንት ካማላ ሃሪስ በእስያ የጉብኝት መርሃ ግብራቸው መሰረት የደቡብ ኮሪያውን ፕሬዝዳንት ዩን ሱክ ዮል ጋር ተገናኝተው ከተወያዩ በኋላ መሆኑም ነው የተሰማው። የሁለቱን ወገኖች ግንኙነት ተከትሎም የአሜሪካው ነጩ ቤተ መንግስት ሀገራቱ ጃፓንን ጨምረው በቀጣይ በሚኖራቸው የሶስትዮሽ የደህንነት ትብብሮችና ለሚሰነዘሩባቸው ጥቃቶች በጋራ በሚሰጧቸው ምላሾች ላይ መወያየታቸውን ጠቁመዋል። ውድ የሀሳብ ሜዳ ታዳሚዎቻችን ለሰዓት ያጠናቀርንላችሁ የመንተባሌ መረጃ ጥንቅራችን ይህች ላይ ያበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።